ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
ሰላም አለይኩም ወረህመቱላሂ በረካቱሁ። መዲና አህመድ እባላለሁ። አርዱል ሀበሻ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። ትውልድ ቦታዬ ጅማ ከተማ መንቲና የሚባል ሰፈር ነው ተወልጄ ያደግኩት። ያው ከዛም በኋላ ነው እንግዲህ ያው በትዳር ህይወትም በተለያየ ነገር አዲስ አበባ ገብቼ ትዳሬ መስርቼ almost አሁን በትዳር ዓለም ወደ 25 ዓመት ገደማ ነው ያለሁት። ስለ ትዳር ህይወት አልሐምዱሊላህ ረብል ዓለሚን ደስ ይላል። ስለ ትዳር ህይወት በኔ እይታ ወይ በኔ አኗኗር ደስ የሚል ነው። ባለቤቴም ጥሩ ሰው ነው። ጥሩ ልጆችም አፍርተናል። አልሐምዱሊላህ ረብል ዓለሚን። ያው ከወንዶቹ መሀል አንድ ሴት ትሁን እንጂ ያው እሷንም ለዘውጅ ሰጥቻት እሷም በጥሩ አክባር እየኖረች ነው፣ እየኖርን ነው። ያው እንግዲህ ትዳር ህይወት ብዙ አስተዳደግህ ነው ሁሉ ነገር ያው ከራስ ኮትኩተ አርመ ዝም ብሎ ልጅ አያድግም። ዝም ብሎ በተገኘበት አሳድጌ ለቀዋለሁ ማለት አትችልም። ብዙ አመት እኔ ብቻዬን ነው ልጆቼን ወደ አስራ ምናምን አመት ባለቤቴ ሪያድ ነበረና ብቻዬን ነው ያሳደግኳቸው። አልሐምዱሊላህ በለፋሁት በደከምኩት ድካምና challenge ጥሩ ልጆች አፍርቻለሁ። አልሐምዱሊላህ ረቢል ዓለሚን። ልጆች ማሳደግ ኃላፊነት ከባድ ነው። የሆነ ኤጅ ላይ ራሳቸውን የማያውቁበት ሰዓት አለ። ያን ሰዓት ያ ልጆች ትልቁ ነገር ቁርአን ከቀሩ በርደ ሰላም ይሆናሉ። በተለይ ሴት ልጆች መቅራት አለባቸው። ከልጅነት እድሜያቸው ጀምሮ ተኮትኩቶ ተርቢያው ምኑን ካወቁ ወደ እንደዚህ ሸይጣናዊ እንትን አይወስዳቸውም። ግን እኔ ልጄን ሳሳድጋት ከጓደኛ ዓለም ጓደኛ አልሰጠኋትም። አልሐምዱሊላህ ዛሬም ጓደኛ የላትም፣ ልጆቿ ናቸው። ባለቤቷ ነው ጓደኛዋም፣ ባሏም አባቷም ባለቤቷ ነው። ደስ ይላል። ማሳደግ ትልቅ challenge አለው። ትልቅ መስዋዕትነት ትከፍላለህ። በተለይ ወንድ ልጅ አጠገብ በሌለበት ሰዓት እኔ እውነት ለመናገር መጀመሪያም የምስክር ቃል በልጄ ማሳደግ ኡስታዝ አብዱልፈጣ ሙስጠፋ ትልቅ ትልቅ እንትን ነው ያደረገልኝ። ለምን በቃችን ልጅ ኒካ ስንጠራው ለፍታ ደግማ የእናቷ ትልቅ እንትን ነው። እውነት ነው ለልጆቼ በጣም በጣም እንዴት ልግለጽልህ በጣም ነው የለፋሁትኝ። ከትምህርት ቤት ቤት ስደርሱ ድረስ በሰዓት ነበር ከዴሌክተር እንኳን በስልክ እየተና የት ደረሱ የት እንትን አሉ ምናምን ነገር እያልኩ ለልጆቼ ያ በለፋው ድካም አልሐምዱሊላህ ረቢል ዓለሚን ለዚህ ደርሻለሁ። ትልቅ መስዋዕትነት ባለቤት አጠገብ ኑሮ ሳይኖር የምታሳድጉ አስተዳደግ ሁለቱም ለየቅል ናቸው። ክብደት አለው። ግን ቢከብድም ያው ግዴታ ኃላፊነት የእናትነት ኃላፊነት ስለሆነ በእናትነት ኃላፊነት ተወጥቼ አሳድጌ ለትዳር አብቅቼ ዛሬ ልጅ ልጆቼ ማየቴ በጣም እጅግ ደስተኛ ነኝ በራሴ በኩል አልሐምዱሊላህ ረብል ዓለሚን። አዎ በጎ አድራጎት ስራ ያው ከቤተሰብ ዘርፍ ወርሰ እንደ ውርስ የምታመጣው ነገር ነው። እኔ እንደው ስረዳ ከአባቴ ነው ውርሴን የወረስኩት። አባቴ ሁሌም ትዝ ይለኛል። ግማሽ ረመዳን ቤት ያለን ሴቶች ምን እናታችን እንድሰራ አይፈልግም። ራሱ ነው በቃ ሁሉ ነገር ሰራርቶ ምናምን ግማሽ ረመዳን በቃ ማንም ቤት እንዲበላ አይፈልግም። መስጊድ ሰው ይጥገብ፣ የምስኪን መሳኪን ይጥገብ ይላል። ሁሌም ጀማጃ አቶ አህመድ ሸሪፍ ይባላል፣ በሀገሩ ላይ ይታወቃል። ለመሳኪኖች ሳይሰጥ አንድ ቀን ጁምአ አባታችን መስጊድ ቢቀር አቶ አህመድ የት ሄዱ ተብሎ ቤት ድረስ መጥቶ ያንኳኳሉ። የሚገርመው ተአምር ያ ይዤው ከአባቴ የወረስኩት ውርስ ነው። አልሐምዱሊላህ ረብል ዓለሚን። እኔ ስጀምር ወላሂ በ25 ኪሎ ዱቄት ነው የጀመርኩት። የሚገርመው እኔ እዛ አሁን ያለሁበት ሰፈር ገዝቼ የገባሁበት ቤት ረመዳን ደረሰ። ደርሶ ወደ ረመዳን ስንመጣ ዱቄቶች ያስፈልጉና ምናምን ነገርና ያው ፈጢራው፣ ለብስኩቱ፣ ለሸምቡሳ ልክ 25 ኪሎ ዱቄት ከዝቼ ስመጣ አካባቢ ላይ ያለው ሩብ ዱቄት ገዝቶ የሚያበስል ህብረተሰብ ማህበረሰብ የለም። ስለዚህ አላህዬ እኔ አሁን ይሄም አለን ብዬ ሰርቼ ስበላ ጎረቤቴ ቢሸተው አላህ ትጠይቀኛለህ አትጠይቀኝም የሚለውን ጭንቅላቴ ጋር ተነጋገርኩኝ። ከዛ ለምን 25 ኪሎ አምጥቼ አካባቢ ሰው እኔ አላቅም። እኔ አንደኛው ልጅ ሰፈሩን ሰው ያውቃል። እሱ ዱቄቱ ተገዛ መጣ። ለ25 ሰው በፌስታል አድርገን ማከፋፈል ጀመረ። ልክ አላህ ደግሞ በአመቱ ደግሞ የተሻለ እያልን ከሌሎች ወንድሞች ሸማች የሚሰሩ ወንድሞች ጋር የዛ ሰዓት ዱቄት 400 ብር ነበረ ገዝተን አሁንም ከዛ ኡስታዝ አብዱልፈታ እዛ መስጊድ ላይ አጋጣሚ ለብዙ አመት ሰርታ በኢማምነት ኡስታዝ እንደዚህ እንደዚህ ስለው እሱም ደግሞ ስጋ ሲያገኝ፣ ዱቄት ሲያገኝ፣ ቴምር ሲያገኝ መዲና ነይ ይለኛል። ይወስድ እሄዳለሁ፣ ይሰጡኛል፣ እናመጣለን። በራችን ላይ በመኖሪያ ቤታችን ለብዙ አመት ሰራ ነው ማለት ነው። ልክ ለብዙ አመት ሰርተን ከተለያየ አንድ ወንድሜም ደግሞ ፈጣን ኤሌክትሮኒክስ ወንድም ሰኢድ መሐመድ ቃሲም አላህ ስራውን ይውደድለት። ሁሌም የዘካ የሚያመጣውን ለምሳኪኖች ስለን ዱቄት ገዝተን ዘይት ገዝተን ምናምን ተምር በአቅም አቅም በቻለ እንሰጣቸዋለን ማለት ነው። ስንል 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 ኡስታዝ አብዱልፈታ ቤተል ነበርና ጠርቶኝ መዲና አንቺ ከሁሉም ሰው በፊት ከሁሉም ሰው ከኛ በፊት እየሰራሽ እያለ ባለበት ሰዓት ፍቃድ ወስደሽ እኔ ሁሉ ነገር ጨርስልሻለሁ፣ ለምን አሰሪም? እንተባበራለን፣ እንተጋገዛለን፣ አብሽሪ ወደ ስራሽ ግቢ አለ። ኢንሻአላህ እሱ ባለው መሰረት ሲቪል ማህበረሰብ አላህ ኸይር ስራውን ይውደድለት፣ አላህ ጀነትን ይወፍቀው። አብደላ የሚባል ወንድም አለ። አብዱልፈታ ነግሮ process እንደጨረስ ተደረገ። ያው process ኡ ከሲቪል ማህበረሰብ አልቆ መጣ። ከመጣ በኋላ ህጋዊ እውቅና ሀገር በቀል ድርጅት ተደርጎ ህጋዊ እውቅና አድርገን ያው ስራችን በይፋ ጀመር ነው ማለት ነው። ያው አልሐምዱሊላህ ረብል ዓለሚን እዚሁ ሀምዛ መስጊድ ግቢ ውስጥ ነው ለመጀመሪያ ረመዳን 2015 እዚሁ ግቢ ውስጥ ኡስታዝ ሀሽም ሽፋ አላህ አሁንም እሱም ስራውን ይውደድለት ፍቃድ አረገልኝ። መስጊድ ውስጥ ማታ መግሪብ እስከሚደርስ እና እንጠራርጋለን። ከመስጊድ በፊት ያው ወሩን ሙሉ ስፖንሰር አብዲ ሎጋ የሚባል ዓለም ባንክ ሙሉ ወሩን ቻለን። አላህ ስራውን እሱንም ይውደድለት። በቃ ምግባችን እያመጣን ሾርባ እያመጣን እዚች እዚህ የምታይበት ቦታ ላይ ማስፈጠር ምናምን ጀመር። በአመቱ ደግሞ ይሄን አርዱል ሀበሻ በጎ አድራጎት ድርጅት የሚለውን ቤት ከመስጂዱ ያው ተከራይተን ያው ዛሬ ድረስ እንግዲህ አልሐምዱሊላህ እየጨመርን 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 አመታዊ 2015፣ 2016፣ 2010 almost ለሚቀጥሉ እስከምንገባ ድረስ አመታዊ የካቲት 23 ነው የተመሰረ እውቅና አግኝተን ስራ የጀመርነው። ዋናው ስራችንን ያው መንግስታዊ እንትን አውቆን ከዛም በኋላ እስካሁን ድረስ እየሰራን ነው። አጠቃላይ አሳዛኞች ናቸው። በተለያየ case የሚመጡ ናቸው። በበሽታ መጠቃት፣ በትዳር መናወጥ፣ በኑሮ መዘበራረቅ ያልተሳካለት ብዙ አይነት ሰው ነው እኔ ጋር የሚመጣው። የሚያስደስትም አለ፣ የሚያስከፋ፣ የሚያስበቃም በጣም የሚያስለቅስም አለ በምናየው እይታ ማለት ነው። ግን በጣም አሁን ቅርብ ሰዓት ላይ እዚህ ጀሞ አካባቢ ነው አንድ እህት አለች። በጣም ተዘንዘ 5 ነው 7 ዓመት ታማ ተኝታለች እስቲል እስካሁን ጊዜ ድረስ ማለት ነው። የሆነ ወንድሜ ነው ይዞኝ ሄደ። ባልም የላትም፣ ጥሏት ሄዷል። ሁለት ልጆች አሉ። ያላት ወንድ ልጆች ነው። አብስሎ ሰርቶ አብስሎ የሚሰጣት ሰው የለም። ሸራ ነው፣ ሸራ ቤት ፈራርሶ ሸራ ጎኑ ላይ ቆርቆሮ ነው ያለው። ያው እዛ ቦታ ቁጭ በይ ብለዋት ያው እየኖረች ነው ለጊዜው። ግን በሽታዋ የሚካድማት ሰው ማንም የለም። ይርበኛል አለች። አሁን አሁን ይርበኛል ነው የምትለው። ማን ያበስልልሻል እያልን ነው አንዳንድ ጊዜ ያው ሰው እየላክን እንግዲህ የሚያበስልሽ ያው እኛ አብስሎ መስጠት ያው ካለ ጊዜ አንጻር ካለ ሰው እጥረትም አንጻር እንትን አንልምና ያው አቅም የቻለው ስጋው ምኑም ስናገኝ ወስደን እየሰጠን እና በጣም የሚያሳዝን በጣም የምታሳዝን እህት ናትና አሁንም አለች። እንግዲህ አላህ ከአላህ አጅሩን አገኛለሁ ያለ ሰው አርዱል ሀበሻ ይመጣል። ከዛም በኋላ ሄደው እችን ሴት ማየት ይችላል። ሌላው እዚህ ጋር በተለያየ እንትን የተጎዱ እህቶች አሁን ለምሳሌ አንድ ከሉካንዳ የመጣች የ7 ዓመት ነው 10 ዓመት ልጅ መሄድ አትችልም፣ መናገር አትችልም ምናምን ዶክተር ጃፈር ኬርላንድ ሆስፒታል ኸይር ጀዛውን አላህ ይክፈለው። ወዲያው ነው ወዲያው ወላሂ ምንም እንትን አላለም። በደቂቃ እናቲቱን ይዤ ሄድኩኝ። ያንን ዊልቸር አንስቶ ሰጠ። አባትዮ እኔ ጋር መጥቶ ነበረ። ለመናገር ቃላት ነው ያጠሩ። ሰው ፊት ቆሜ አላቅም ነው በቃ ያለቅሳል። እኔ ላይ ሸሚ ይዘዋል ምናምን በቃ የሆነው ሀረካት በወቅቱ የነበረው ነገር እጅግ በጣም ያሳዝናል። እናቲቱ ፍርዶስ ትባላለች፣ ትመጣለች። አሁን እንደዚህ አንዳንድ ነገር ስጋ ምናምን የሚሰጡ ነገሮች አስቤዛ ሲኖር ጠርተን እንሰጣለን። ይሄም በጣም የሚያሳዝን ነገር ነው። አንድም የቲም ደግሞ ባል ሞቶባት እንደዚህ ልጁ አይናገርም፣ ይዛው ትመጣለች። አሁንም ትመጣለች ምሳ። በጣም ታሳዝናለች። እና ብዙ የሚያሳዝኑ ተቆጥሮ የማያልቁ ነገሮች አሉ። እነዚህን ተቆጥሮ የማያልቁ ችግሮች መጥቶ አይቶ የራሱ የሰብአዊነት ሰውን ለመርዳት ሰው መሆን በቂ ነው ተብሏልና እኔ ችግር አላቅም። በነገራችን ላይ በህይወቴ ቸግሮኝ አላቅም። አልሐምዱሊላህ ባሌ ጥሩ ባል ከመሆኑ አንጻር በጣም በጥሩ ሁኔታ still እስካሁን ድረስ ለእኔ ነው የሚኖረው ማለት ይቻላል። ግን በሰዎች ችግር፣ ሰዎች በደረሰባቸው ችግር የምታዝነው ነገሮች ይኖራሉ። ሁሉም ቤት ተሟልቶ አይኖርም። ሁሉም ቤት ደልቶት አይኖርም። የተለያየ ችግሮች አሉ። ብዙ ነገር አለ። ሴቶች በትዳር ዓለም ተጎድቶ ይመጣሉ፣ ይነግሩኛል። እኔ ራሴ መልሳለሁ። ምክንያቱም ተቻችሎ የሚለውን ነገር ተቻችሎ መኖር አለባቸው። በማመቀድ ጉድለት አለ። ሁለቱን አስቀምጠ ነው ጉድለቱን የምታውቀው። ምናልባት ሴቶች ብቻ ይሆናሉ እኔ ጋር የሚመጡ፣ ወንዶች ላይመጡ ይችላሉ። ግን ወንዶችን ጠርተን የምናስተካክልበት እንትን አለ እና የሰዎችን በምሰማበት ነው እንጂ በራሴ still እስካሁን ድረስ ምንም አይነት ነገር በትዳሬ ምንም አይነት ችግር አላየሁም። ምንም አይነት እንትን የለም። ጥሩ ህይወት ላይ ነው ያለሁት ማለት ይቻላል። ኧረ አመስጋኝ ነኝ እንዴ፣ ማማረርማ የለብኝም። አልሐምዱሊላህ በጣም ደስ የሚል ኑሮ እየኖርኩ ለምን አማረር? የሆኑ በመሀል የሚከሰቱ ጎደሎ ነገሮች ሊኖሩ ይችላል፣ ግን የለብኝም እኔ። ምክንያቱም ባለህ አቅም ይሄ አላህ ሱብሓነሁ ወተዓላ በሰጠን ኢማ ተብቃቅተህ የምትኖር ነገር አለ። ተብቃቅቼ የምኖር ሰው ነኝ እኔ። በሰጠኝ ኢማ አላጎደለብኝም። ወላሂ ሁሉ ነገር ሙሉ ነው፣ ሁሌም ሙሉ ነው ህይወቴ፣ ቤቴ። ግን ለሰዎች ስል ነው የምኖረው። አብላጫው ለሰው ስል ነው የምጨነቀው፣ ለሰው ስል ነው የማስበው። ሰዎች ለምን አላህ እንደዚህ አይነት እንትን ላላች እኔ በሰጠኝ ኒዕማ ተብቃቅቼ የምኖር ሴት ነኝ። በጣም አመስጋኝ ባሪያው ነኝ እኔ አልሐምዱሊላህ ረብል ዓለሚን። እሱማ አለ፣ እሱማ ሞልቷል። አሁን ለምሳሌ የጀመርንበት ሰሞን እኛ የምንቃቅለው የሾርባ እህል የለንም። አንድ እህታችን የሾርባ እህል ስጭን አለች። ከሌለን አንጻር የምንቀቅለውን ሾርባ ነይና ጠጪ፣ ነይና አፍጥሪ፣ እዚህ ማፍጠር ትችያለሽ ምናምን ስል ሰደበችን። በቃ ደስ የማይል ስድብ፣ አላህ እስከ ዛሬ አመት አያኑርሽ፣ አላህ እንደዚህ ያርግሽ ምናምን ስትል እኔ ዝም አልኳት። በብዛት ይሳደባሉ። ስድቦ የተለመደ ነው፣ በቃ የተለመደ ነው። ስለተለመደ ምንም መልስ አልሰጥም፣ እኔ ዝም እላለሁ። Over ስብስብ ለምን ይሄን ታረጋላችሁ ልና ቢሮ አስገብቼ ቁጭ አረጋቸውና እርግጥ ኑሯቸው ነው ብሶታቸው ነው። ግን እኔን አስገዳጅ ማድረግ አይችሉም። እነሱ አሁን አስተሳሰባቸው በቃ ኃላፊነቱ የግድ ማድረግ አለባት የሚለው ነው። ያ የአስተሳሰብ እጥረት ስለሆነ ቁጭ አድርገን እመክራቸዋለን። ለምን ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው። ሰደባቸኝም አይነበብም። አሁን አረፋ ላይ አንዷ ቅውጥ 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 ነው ያደረገችን። ቅውጥ ፖሊስ፣ ፌዴራል ፖሊስ እስከሚመጣ ድረስ ፌዴራል ፖሊስ ሁሉ አምጥተናል። እኛ በቃ መስጠት የዘንድሮ አረፋ መስጠት አቅቶን ከ880 ያላነሰ ህዝብ ነው የመጣው። ይሄ ሰው ሁሉንም ማስተናገድ ይከብዳል። በተርቲብ ግን እያስተናገድን ነው። 3 ቀን አረፋ ማለት ነው። መጨረሻው ቀን ተመዝግባለች፣ ሄዳለች። እኔ አጋጣሚ አልነበርኩኝም። የለስላሳ ጠርሙሶ ልትፈነክት የመጣችበት ቤት አሁን አለ እዚህ ቢሮ እና ዘበኛውን አንቃ ምናምን ነገር ለምን የሆነው ከዛ በህግ መዳኘች እናንተ ስለመመታችኋለን ህግ መጣ ምናምን መጨረሻ በቃ ልናገኛት አልቻለም። ያው ቤቱን ለቃ ጠፍታ ሄደች። እና አለ እንደዚህ አይነት ነገር በጣም ይገጥማል። ግን እዚህ ጋር ሰብር ባለ የሚባለው ነገር አለ። ሰብሩን ይስጠን። ሱቢ ስንሰግድ አላህን የምንለምነው ትልቁ ነገር ሆደ ሰፊ ሰብር፣ አይቶ እንዳላየ ሰምቶ እንዳልሰማ የምንሄድበትን ኒዕማ ስጠን ብለን ዱዓ አድርገን ነው የምንወጣ እንጂ ሰዎችማ አያሰሩም። ከባድ ከባድ እንትን ያለው እዚህ ጋር ነው። አዎ፣ በአንደኛ ደረጃ ባለቤቴ ነው የሚያግዘኝ፣ አልደብቅህም። ያው አንዳንድ ነገሮችን ይሄ እዛ ጋር እዚህ ጋር ልለው አሁን ለልጆቼም አጠገቤ አሉ። ያው አላህን ደግሞ ፈርቶ ወይ ደግሞ ለአላህ ብሎ መጥቶም ደግሞ በበጎ ፈቃደኝነት የሚያገለግሉ ሞልተዋል። ግን አንድ ልጄ ሀናን ትባላለች። ወላሂ የእሷን እንትን ከፍዬም አልጨርስም። ወላሂ ነው የምለው። 3 አመት ሙሉ ከኔ አሁን እንትን ቢላላል ሀበሼ ካሜራማን ስልጠና ጀምራ ነው እንጂ ትመጣለች። ጎበዝ ልጅ ናት። ትምህርቷን እየተማረች በሳምንት ጁምአ መታ እየካደመች ረመዳን ወሩ ሙሉ የማትበላበት ሰዓት ይበልጣል። የእሷ ልጅ ናት። በልጅነት እድሜዋ ይሄ ነገር ጭንቅላቷ ላይ ተቀርጾ በመስራቷ በጣም ትልቅ ልጅ ብዬ የማመሰግናት ልጅ ናት። አሁንም አለች ከጎኔ ናት። ሌሎችም አሉ አሉ። አልሐምዱሊላህ ረብል ዓለሚን። በአንደኛ ባቡል ኸይር አሁንም ድረስ ሀኒ አላህ ኸይር ጀዛውን፣ ፈቲያ አላህ ጀዛውን የሆነ ነገር ሀኒ ዘንድሮ ቴምር ሙሉውን ባቡል ኸይር ነው የቻለኝ አረፋ ማለት ነው። ሁድሁያ ስለ እኔ በጎ አድራጎት ድርጅት ሚስ መካነ ሰላም ሮሚ ሮማና ሱልጣን እሷ ምንጊዜ በየአመቱ አረፋ ቢመጣ የሆነ ነገር የለም በተባለበት ሰዓት የአቅሟን የምትልክ እህት ናት። አላህ ኸይር ስራዋን አሁንም ይውደድላት። በጣም ማመስገን የምፈልገው ሌላ እንደ ስፖንሰር የሚያግዙኝ ባንኮች ወይ ደግሞ ድርጅቶች በአንደኛ ደረጃ ሂጅራ ባንክ በጣም ላመሰግነ፣ ጠይቄ የማያሳፍሩን ድርጅት፣ ኬርላንድ ሆስፒታል ዶክተር ጃፈር አላህ አሁንም ረዥም እድሜና ጤና ይስጠው። ጠይቄው አንድ ቀን በምንም መልኩ የሚታመም እንኳን ካለ እኔ በነፃ ሕክምና ሰጣለሁ ብሎ የሚሽቀዳደም ሰው ነው። ኸይር ጀዛውን አሁንም አላህ ይክፈልልኝ። በጣም ልታመሰግኑት ይገባል። አዋሽ ባንክ ዘንድሮ አዋሽም ሂጅራ መጥቶ አስፈጥረዋል። ለነሱም በጣም እጅግ ምስጋና ይገባቸዋል። ሪሊፍ እስላሚክ ድርጅትም እንደዚሁ ዘንድሮ አረፋ ሰጥተውናል። ለ200 አጥቢ እናቶች አምጥተው ሰጥተዋል። አዎ ምን መደረግ አለበት? አንዳንድ ሰው እኮ እያለው ለመስጠት እንደ ማግኔት የሚይዘው ነገር አለ። እነዚህ ሰዎች እጃቸውን አላህ ይክፈትላቸው፣ እጃቸውን አላህ ይልቀቅላቸው። መጥቶ ይዩን። ብዙ ሰዎች ነው ያሉ። አሁን ላይ እየተጠጋ ነው ወደ 1000 ገደማ። አረፋ እንግዲህ 880 ሰው ነው አረፋ ያስተናገድ ነው። የራሳችን data ም አለን፣ ሰዎችም አሉን ስንሰጥ ያለ ነው ማለት ነው። ግን እነዚህ አለን የሚሉ ሰዎች መጥተው የአስቤዛ ሊሆን ይችላል፣ የትምህርት ቤት ቁሳቁስ ሊሆን ይችላል። እንደ አልባሳት የኢትዮጵያ አየር መንገድ ፋውንዴሽንን በጣም አመሰግናለሁ። በዘንድሮ ሰጥተውናል፣ አላህ ይስጣቸው። እየሰጡንም ነው ይሰጡናልም ለወደፊቱ። ሰዎችም አምጥቶ አልባሳት ይሰጡናል፣ እንሰጣለን። እኛ መስጠት ነው ስራችን። ለምን አማና ነው፣ ስጡ ብሎ ነው የሚሰጡን። ምግብም ሰርቫንት ሬስቶራንት ዘንድሮ ረመዳን ወሩ ሙሉ ምግብ የቻለልን እሱ ነው። በ2017 ገባ። በጣም እናመሰግነዋለን። በጣም እጅግ በጣም መርዳት የሚፈልግ ሰው አርዱል ሀበሻ በጎ አድራጎት ድርጅት ሀምዛ መስጂድ አጠገብ ስለሆነ መጥቶ በአስቤዛ በተለያየ ነገር መጥቶ እንዲያግዘን በአላህ ስም። እኛ እንግዲህ ባለሀብት ብዙ ነው ያለው፣ አናቀውም። ይህ ያለ ባለሀብት ይሄን ባየበት ደረጃ መጥቶ ምስኪኖች አሉ፣ ኦቲዝም ተጠቂዎች አሉ፣ የቲሞች 80 የቲም አለን። ይሄ ሁሉ ማልበስ የሚፈልገው መጥቶ ማልበስ ይችላል። በተለይ አሁን የትምህርት ቤት ሰዓት ስለ ሂጃብ የሌላቸው የመንግስት ትምህርት ቤት ተማሪዎች ሂጃብ የላቸውም አብላጫው። ይሄን ስፖንሰር የሚያደርገን ሰው ለዘንድሮ ለ2018 እቅድ ስላለን ይሄን መጥቶ እንዲያለብሱልን በአላህ ስም እንጠይቃለን። ደብተር እንፈልጋለን። ብዙ ተማሪዎች አሉ። የመንግስት ትምህርት ቤት የሚማሩት ነው ዋና የኛ challenge። እነሱም ለማስደሰት ነው አላማችን። ቦርሳ ካለ ሁሉም መጥቶ ያለውን እንዲሰጥ በአላህ ስም እንጠይቃለን እልሃለሁ። እኔም አመሰግነው እንግዲህ በአንደኛ ደረጃ ምለው በሁለተኛ ደረጃ በሶስተኛ ደረጃ ለም አርዱል ሀበሻን የኔ ነው ብሎ ያገለገለ ሁሉ አመስጋኝ ነኝ። ግን በተለይ ረመዳንም ሲመጣ አረፋም ሲመጣ ተጠይቆ ባላቸው አቅም እንካቸው የሚሉ ድርጅቶች እንደ አፋቅ በጎ አድራጎት ድርጅት፣ እንደ ባቡል ኸይር፣ እንደ አልአማና ሁቡል ኸይር ኡስታዝ አብዱልፈታ ያው ማንም ለማንም የሚታወቅ ሰው ነው። እኔ በደጋግምም ትርጉም የለውም። አላህ ይጨምርለት። እንደ ድርጅት የአቅሙን ያህል በሀሳብ ሲል በገንዘብ ባቡል ኸይር እኔ እንዴት መግለጽ አልችልም። የባቡል ኸይር ሀኒዬ አላህ ረዥም እድሜና ጤና ይስጣት። ደውዬ ሀኒዬ እንደዚህ እንደዚህ ካልኳትኝ ምንድን ነው የምትፈልጊ ያላትን በቃ አለኝ የምትል ይሄ ነገር የምጠይቀው ከሌለ እንኳን ያለውን ውሰጂ ነው የምትለው። እሷን ነግሬሃለሁ። ኬርላንድ ሆስፒታል ወንድም ጃፈር እንዲመሰገንልኝ እፈልጋለሁ። ሂጅራ ባንክ በጣም አመስጋኝ፣ ሱልጣን ሰኢድ መሐመድ ቃሚስ ፈጣን ኤሌክትሮኒክሶች ዋና ስተን እሱንም ልታመሰግኑልኝ እፈልጋለሁ። ይሄ ነው ይሄ ነው ብዬ የምለው በቃ ግንባር ቀደም የሆኑትን ነው አሁን እየጠቀስኩ ያልኩኝና ሀምዛ መስጂድ ኮሚቴዎችንም አመስግኑልኝ። ያው እዚህ ቦታ እስከ ዛሬ ድረስ ፈቃደኛው ነው ተቸግሮልኝ እያሰሩኝ ያሉት ሀምዛ መስጂድ ኮሚቴዎች ናቸው። በጣም ላመሰግናቸው ይገባል።